እናንተ ቡራ እኮ ማታ ልክ ቪዲዮ ለቀው ነበረ። እኔ በቃ የግል ቪዲዮ መስራት አለብኝ ብዬ ነው ዛሬ የመጣሁት ማለት ነው። ምን አስቦ ነው ግን? ምን አስቦ ነው? ወንድ ልጅ ሲጠግብ ዓይን የለውም የሚባለው በቃ በቡራ ነው ያየነው። እርግጠኛ ማለት እርግጠኛ የሆን ነው ማለት ነው። ምን አስቦ ነው? እሺ ቆይ ምን እንድንለው ነው? ምን እንድንለው ነው? ናፍቀሽኛል አልቀረብህም። ሲጀመር ናፍቆትና ለሴት ልጅ ክብር እኮ ሲኖርህ ነው። ቆይ ምን ማለት ፈልጎ ነው? ናፍቃ አልቀረብህም። ኧረ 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 ወጥ ረገጥክ፣ እውነት ወጥ ረገጥክ። አሁን እንኳ አበዛኸው፣ በጣም አበዛኸው። ለሴት ልጅ እናቴን እወዳለሁ ትላለህ፣ ግን ይምሰል። ሲጀመር የቡታጅራ YouTuber ኦች እኮ ከአብርሽና ከሩታ ውጭ ማለት ለሴት ክብር እንደሌላችሁና ገንዘብ እንደምታገቡ እርግጠኛ 100% ነው የተነገረን፣ እናውቃለን። ለሰው ርህራሄ የላችሁም፣ ገንዘብን ብቻ ነው save ያደረጋችሁት። በእውነት እንደ ሀልሚ ያለች ቅመም ልጅ እኮ የትም አታገኝም። የትም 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 ያልተነዳች በጣም ለሰው ልጅ ጥቅም ብላ ራሷን ዝቅ የምታደርግ ስንት YouTuber ነው ያደገው በሀልሚ? ስንት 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 YouTuber እስኪ ንገሩኝ። YouTuber ን ያላሳደገች ሀልሚ አብርሽ YouTube ላይ ለራሱ በጣም ጥራለች፣ ፈግታለች። እንኳን በሌሎቹ አይደለም በወንድሟ እንኳ ቻናል ላይ በጣም የለፋች ማለት ሀልሚ ናት። እውነት ከ10,000 ወደ 30 40,000 ለማስገባት ያልሆነችው ነገር የለም። እቺ ህፃን ልጅ እኮ ዲራማ ሰርታለች አብርሽ ጋራ ወንድሟ እንዳድግ። ሰላም ሰላም፣ ውድ family ዎቼ፣ እህቶቼ፣ ወንድሞቼ ሰላም ብያለሁ። ደህና ናችሁ? ከኔ ጋር ሰላም ነው። ዛሬ መጥቼላችኋለሁ። ሰሞኑን የግል ቪዲዮ አልሰራሁም ሀይሚና ቡራ ላይ። እስኪ ዛሬ ለወጣቶች ማለት ነው፣ ለወጣቶች ነው የመጣሁት። ምክር ነው ዛሬ ማለት ቡራና ሀይሚ ጓደኛሞች ናቸው። ጓደኛሞች ሲሆኑ በጣም ብዙ ጊዜ ብዙ ጊዜ ሆኗቸዋል። ቢያንስ 7 ወር ምናምን አንድ ላይ መስራት ከጀመሩ። ነገር ግን prank ሲበዛ prank የሚባለው ነገር መጀመሪያም የሰው ማንነት ማያቻ ነው። ሰው ምን ያክል ትዕግስት አለው፣ ምን ያክል ይወደኛል ብሎ የመገመቻ ጥግ ነው እና ያው የመጨረሻው የመለያየት ሆኗል። መለያየት ስላችሁ ያው ስራ ነው ያገናኛቸው። በየትም ቦታ ሆነው ስራቸውን ይሰራሉ። ነገር ግን አብሮ የድሮ መቀጠል እኔ እንደ ሰማይ ነው የሚርቀኝ። የሰው ልጅ ከተነቃቃ ብርጭቆ ከነቃ አይሆንም እቃ ተብሏል እና ሰው ልጅ በገዛ እጁ ጓደኛም ያጣል፣ ሚስቱም ፍቅረኛም ያጣል። በዚህ በ prank የተነሳና እና ሰሞኑን ሀይሚ ሀገሯ ሄዳለች ወደ ቡታጀራ። ወደንሶች ራሳችሁን ሲተረጋጉ ተረጋጉ፣ ራሳችሁን ሁኑ። በእውነት እነሱ እኮ ስራ ነው በቃ ባልና ሚስትን እናላሉ፣ ፍቅረኛን እናላሉ። በቃ ይስሩ። ስራው ካልሆነላቸው ሌላ ወንድ ጋር መታ መስራት ትችላለች። ስራ ናት። እቺ ህፃን ልጅ ናት እኮ ለፍቅር አልደረሰችም። እና ቤተሰብ family እኔ በጣም እኔ ማታ ስሜታዊ ነበርኩ። በነገራችን ላይ ቪዲዮ ለራሱ edit ያረኩት እያቀላቀልኩ ነው። በጣም ውስጥ የተናደው ስለነበረ ልክ አይደለም የለቀኩት ቪዲዮ ማለት ነው። ማለት ለፍ ተቀደም እያረኩ ነው የለቀኩት። በጣም ተናድጄ ነበረ በአብርሽና በጽጌ በዳኒ ቪዲዮ ማለት ነው። ግመሏን አልጠራትም፣ እዛዎች ሰይጣን ይጥራት። በአንድ ቀን ቪዲዮ ህዝብ እንዲጠላት ነው የሆነችው፣ የተረገመች ማለት ነው። እና እኔ ስለ ሀይሚ ነው ዛሬ በጣም ማታ ለራሱ ዝቅዘቃውም ላይ በጣም የዘቀዘቁ ነበር፣ በጣም የተናደዱ ነበር። ወደንስ እስኪ ተዋቸው በቃ። ሰው ወንድ ልጅ እኮ ማለት ነው ጥጃ ጥባ ብሎ ካልጠባ ምን ይደረጋል? መተውሳ መተው ታውቃላችሁ ሳ እንደዛ ብታረጉ ወላሂ። እና ጥጃ አልጠባም ካለ መተው ነው። ወንድ ልጅም ደግሞ ይሄ ነገር እንደዚህ ነው ብለው በግልጽ ስለሚነግሩት ታንዣብቡበት ካላወቀ በቃ አይፈልግም ማለት ነው። አይፈልግም። ወንድ ልጅ ደግሞ ተለምኖ ትዳር አይሆንም። ፍቅር ነው። ፍቅር ካለ ሁሉም አለ። ውድ የኢትዮጵያ ልጆች ወጣቶች፣ እባካችሁ በቃ ለወንድ ልጅ እንዳትሰግዱ። ወንድ ልጅ እንኳን ሰግዳችሁለት ሰግዶ አግኝቷችሁ እንኳ normal አይደለም፣ ጥጋበኛ ነው በአሁን ሰዓት ማለት ነው።
አትስገዱ ለወንድ ልጅ። በቃ ራሳችሁን ቆንጠር ዝጀነን በሉ። በእውነት በአሁን ሰዓት እኮ ሴት እኮ brand እኮ ነን። የትም ሀገር እንሄድ ዋጋ አውጥተናል። እና ቤተሰብ ሴት ልጅ ኮምጠጥ ጀነን ስትል ማንኛውም ሰው ሊያከብራት ይችላል ማለት ነው። ነገር ግን የምታለቃቅሱ የሆነ ወንድ ልጅ ግዴታ ፍቅር እንዲይዘው ማድረግ ምናምን ይሄ ዘላቂ ሕይወት ላይ ችግር ያመጣል። እና በቃ እኔ ሀይሚን ህፃን ልጅ ናት ገና ገና። እኔ አሁን በሷ ላይ ቪዲዮ መስራት ለራሱ አይጠበቅብኝም። ነገር ግን ድፍረቷ፣ ለስራ ያላት መነሳሳት፣ ለሰው ልጅ እንዲጠቀም የምታደርገው ድርጊት በጣም ነው የምወዳት። በጣም ወላሂ የልጅ ቅመም ማለት ሀይሚ ናት። ወንድ ልጅ እንዳደግ ዛሬ መኝታ ቤቴ ነው ያለው። Sorry እስከ ዛሬ አሳይቻችሁ አላቅም። ዛሬ ነው ወደዚህ ሰዎች ወጣ ሲሉ የመጣሁት ማለት ነው። ማለት ክላሳችን የተያያዘ ነው እና ልጅቷ ብቻ ናት ያለችው እና ለዛ ነው ወደዚህ የመጣሁት። ያው ሰው ቤት ስትሆኑ ብዙ ጊዜ class ለ class የተገናኘ ስለሆነ ቪዲዮ መስራት አልችልም። ካውያ ቤት ነው እስከ ዛሬ የምሰራላችሁ። ክሽና ካውያ ማረግበት ቦታ ነው የምሰራላችሁ። Like እያደረጋችሁ አበረታቱኝ እና ጠንካራ ሰው ሆኑ። በቃ ለፍቅር እኔ አሁን ጽጌ ማታ በሰራችሁ ቪዲዮ በጣም ነው የደበረኝ። ማለት መቅረብም የለባት ሲጀመር ቀድሞ እኔ ሲጀመር እንደዚህ አይነት ነገር ማድረግም የለባትም። እንደ ሴት ልጅ ካሰብን አጋጣሚ ሆኖ አንዳንድ ወንዶች ሊራሩ ይችላሉ። ነገር ግን አስፈላጊ አይደለም እንደዚህ አይነት ቪዲዮ ለሴት ልጅ ሞራል ጥሩ አይደለም።